ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። ከብስራት ቴሌቪዥን ወደ እናንተ የሚተላለፈው የህዳር 19 ቀን 2017 ዓ.ም የብስራት የቀትር የመረጃ ሰዓታችን እነሆ ተጀምሯል። ከመረጃዎቹ ጋር ምህረት ታደሰ አብሬያችሁ ቆይታ የማደርግ ይሆናል። በቅድሚያም የሀገር ውስጥ መረጃዎችን አስቀድማለሁ። ህብረተሰቡ የባንክ ሚስጥር ቁጥር በመቀበል ከግለሰቦች አካውንት ብር ከሚመዘብሩ ወንጀለኞች እንዲጠነቀቅ ፖሊስ አሳሰበ።
ከባንክ እንደተደወለ አስመስለው የተለያዩ ስልኮችን በመጠቀም የግለሰቦችን የባንክ ሚስጥር ቁጥር በመቀበል በማጭበርበር ከግለሰቦች አካውንት ብር ከሚመዘብሩ ወንጀለኞች ህብረተሰቡ ሊጠነቀቅ እንደሚገባ የኢትዮጵያ ፌዴራል ፖሊስ አሳሰበ። ከጊዜ ወደ ጊዜ የተለያዩ የባንክ ስሞችን በመጠቀም ለግለሰቦች በመደወል የባንክ አካውንቱን በመናገር system እያስተካከልን ነው፣ የባንካችን ተሸላሚ ደንበኛ በመሆኑ እንኳን ደስ አሎት በማለትና የተለያዩ የማጭበርበሪያ መንገዶችን በመጠቀም የ mobile banking code እንዲያስገቡ በማግባባት በአካውንት የተቀመጠ ገንዘብ ወደ ራሳቸው የሚወስዱ አጭበርባሪዎች መበራከታቸውን ደርሼበታለሁ ብለዋል ፖሊስ። ህብረተሰቡ የእንዲህ አይነት ወንጀል ሰለባ እንዳይሆን ራሱን መጠበቅ እንዳለበት አስገንዝቧል። በወንጀል ድርጊቱ በመሳተፍ ፖሊስ የጠረጠራቸው በስምና በፎቶግራፍ የተገለጹት ተጠርጣሪዎች ህብረተሰቡ ሲመለከት የፖሊስን የዜግነት ተሳትፎ መተግበሪያውን በመጠቀም ወይም በነጻ የስልክ መስመር 991 በመደወል በፍጥነት ጥቆማ በመስጠት ወይም መረጃ በአካባቢው ለሚገኙ የጸጥታና ደህንነት አካላት በአካል በማድረስ የድርሻውን እንዲወጣ ጥሪ አቅርቧል።
በአዲስ አበባ በኤሌክትሪክ መሰረተ ልማት ላይ በተፈጸመ ስርቆት ከ1.6 ሚሊዮን ብር በላይ ጉዳት ደረሰ።
በአዲስ አበባ ከተማ በጥቅምትና ህዳር ወር ብቻ በኤሌክትሪክ መሰረተ ልማቶች ላይ በተፈጸመ የኤሌክትሪክ መሰረተ ልማትና የኃይል ስርቆት ከ1.6 ሚሊዮን ብር በላይ ጉዳት ደረሰ። በደቡብ አዲስ አበባ ሪጅን ቡልቡላ አካባቢ ገላን ኮንዶሚኒየም፣ ለቡ ሙዚቃ ቤት እንዲሁም ጀርመን አደባባይ አካባቢ በተፈጸመ የመሰረተ ልማትና የኃይል ስርቆት ከ1 ሚሊዮን ብር በላይ ጉዳት መድረሱን የኢትዮጵያ ኤሌክትሪክ አገልግሎት የኮሚኒኬሽን ስራ አስፈጻሚ አቶ መላኩ ታዬ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በተመሳሳይ በምስራቅ አዲስ አበባ ሪጅን በየካ ክፍለ ከተማ ወረዳ 09 ልዩ ቦታው ብረታ ብረት ፊት ለፊት ከ300 ሺህ ብር በላይ የሚገመት የትራንስፎርመር የኃይል ስርቆት ተፈጽሟል። በተጨማሪም በጉለሌ፣ ኮልፌ፣ አራዳ፣ ቂርቆስና ልደታ ክፍለ ከተሞች በተፈጸመ የኬብልና ለሌሎች መሰረተ ልማቶች ስርቆት ምክንያት ከ200 ሺህ ብር በላይ ኪሳራ መድረሱ ተገልጿል። በአሁኑ ወቅት በመዲናዋ በኤሌክትሪክ መሰረተ ልማት ላይ ወንጀል የፈጸሙ ግለሰቦች በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛል። በተለያዩ ጊዜያት በኤሌክትሪክ መሰረተ ልማቶች ላይ በሚፈጸም ስርቆት ወንጀል ምክንያት ለዜጎች ይቀርብ የነበረው የኃይል አቅርቦት በመቋረጡ በዜጎችና በሀገር ላይ ከፍተኛ ጉዳት እየደረሰ ነው። በመሆኑም ተቋሙ ከሚወስደው ሕጋዊ እርምጃ ባሻገር ሁሉም የህብረተሰብ ክፍሎች ከፍተኛ የሆነ የህዝብ ሀብት የፈሰሰባቸውን የኤሌክትሪክ መሰረተ ልማቶች ሁልጊዜ በንቃት በመጠበቅ የዜግነት ኃላፊነታቸውን ሊወጡ ይገባል ሲሉ አቶ መላኩ ታዬ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በ2017 በጀት ዓመት መጀመሪያ ሩብ ዓመት በመሰረተ ልማት ላይ በተፈጸመ የኤሌክትሪክ መሰረተ ልማት ስርቆት ከ2.7 ሚሊዮን ብር በላይ ጉዳት መድረሱ ይታወሳል።
በሲዳማ ክልል በ4 ወራት ውስጥ ከ2400 በላይ ቤቶች መሰራታቸው ተገለጸ።
በሲዳማ ክልል በ4 ወራት ውስጥ ከ2400 በላይ ቤቶች ለአቅመ ደካሞች መሰራታቸው ተገለጸ። የ2016 ዓ.ም የክረምት ወራት የወጣቶች በጎ ፍቃድ አገልግሎት መዝጊያና የ2017 የበጋ ወራት የወጣቶች በጎ ፍቃድ አገልግሎት መክፈቻ ስነ ስርዓት የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ በተገኙበት በሰሜናዊ ሲዳማ ዞን ላኮ ከተማ ተካሂዷል። አቶ ደስታ ሌዳሞ በዚህ ወቅት በሲዳማ ክልል ርዕሰ መስተዳደር ጽሕፈት ቤት አማካኝነት ሁለት ለአቅመ ደካሞች የተሰሩ መኖሪያ ቤቶችን አስረክበዋል። ማህበራዊ ድጋፍ ለሚያስፈልጋቸው የህብረተሰብ ክፍላችን ድጋፍ ልናደርግ ይገባል ያሉት ርዕሰ መስተዳደሩ በ4 ወራት ውስጥ በክልሉ ከ2400 በላይ ቤቶች በክልሉ መሰራቱን ተናግረዋል። በክረምቱ በጎ አድራጎት የአረጋውያንና የአቅመ ደካሞችን ቤት ማደስ፣ ለወላጅ አልባ ህጻናት የመማሪያ ቁሳቁስ ማበርከት፣ የአረንጓዴ አሻራ መርሃ ግብር፣ ደም የመለገስና ሌሎች የበጎ አድራጎት ስራዎችን ሲከናወኑ መቆየታቸውን የክልሉ የኮሚኒኬሽን መረጃ ያመላክታል።
በወላይታ ዞን በህገወጥ መንገድ ሲቀዳ የነበረ 21 የውሃ ማከማቻ ሮቶ ቤንዚን ተያዘ።
በደቡብ ኢትዮጵያ ክልል በህገ ወጥ መንገድ ከማደያ የሚወጣ ነዳጅ አቅርቦትን በማዛባትና እጥረት በመፍጠር የመልካም አስተዳደር ችግር እየሆነ ስለመጣ ቁጥጥሩ ተጠናክሮ እንደሚቀጥል ፖሊስ አስታውቋል። በበሌ ሐዋሳ ከተማ በ02 ቀበሌ ከሚገኘው ስካይ ማደያ ባልተገባ መንገድ ቤንዚን በሮቶ ተቀድቶ ለማስመለጥ ሲሞክር ከህብረተሰቡ በደረሰ መረጃ መሰረት እጅ ከፍንጅ መያዙን የደቡብ ኢትዮጵያ ፖሊስ ኮሚሽን ህዝብ ግንኙነትና ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ኃይሌ ለብስራት ሬዲዮና ቴሌቪዥን ተናግረዋል። የተያዘው ቤንዚን 9 ባለ 200 ሊትር እና 12 ባለ 220 ሊትር በአጠቃላይ 4440 ሊትር ሲሆን የዋጋ ግምቱ ከ408 ሺህ ብር በላይ እንደሚሆን ተገልጿል። በመሆኑም ህብረተሰቡ ከመቼውም ጊዜ በላይ ህገወጥ ድርጊት ለመቆጣጠር በሚደረገው ጥረት ከፖሊስ ጎን መቆም አለበት ሲሉ ኢንስፔክተር አሸናፊ ኃይሌ ለብስራት ሬዲዮና ቴሌቪዥን ተናግረዋል ስትል ሳምራይ ስዩም ዘግባለች።
የተከበራችሁ ተመልካቾቻችን፣ ለሀገር ውስጥ የያዝንላችሁ መረጃዎች ይሄን ይመስሉ ነበር። አሁን ደግሞ ወደ ባህር ማዶ መረጃችን እናልፋለን። የሶማሊያ መንግስት የጁባላንዱን ፕሬዝዳንት ማዶቤ በሀገር ክህደት በቁጥጥር ስር እንዲውሉ አዘዘ።
በሶማሊያ የፌዴራል መንግስትና በክልላዊ ጁባላንድ መሪዎች መካከል ያለው ውጥረት እየተባባሰ መጥቷል። የሶማሊያ ማዕከላዊ ወንጀል የጁባላንድ ፕሬዝዳንት በቁጥጥር ስር እንዲውሉ የእስር ትዕዛዝ ያወጣ ሲሆን በተመሳሳይ የጁባላንድ መንግስት የሶማሊያው ፕሬዝዳንት ላይ የእስር ማዘዣ አውጥቷል። ባናዲር ክልላዊ ፍርድ ቤት የጁባላንድ ፕሬዝዳንት አህመድ ማዶቤን በሀገር ክህደት ከሷቸዋል። የጁባላንድ ከፍተኛ ፍርድ ቤት ደግሞ የሶማሊያ ፕሬዝዳንት ሀሰን ሼክ ሞሐመድ ህገ መንግስቱን በመጣስና አመፅ እንዲቀሰቀስ ምክንያት ሆነዋል ሲል ክስ አቅርቧል። በባናዲር ክልላዊ ችሎት በአህመድ ማዶቤ ላይ የወጣው የእስር ማዘዣ ፍርድ ቤቱ የሶማሊያ ጠቅላይ አቃቢ ሕግ ያቀረበውን ክስና የይታሰሩ ጥያቄ ከተቀበለው በኋላ ነው። በእስር ትዕዛዙ መሰረት የሶማሊያ ብሔራዊ ፖሊስ አዛዥ የጁባላንዱን ፕሬዝዳንት አህመድ ሞሐመድ ኢስላም አሊያም በቅጽል ስማቸው አህመድ ማዶቤን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርብ ታዟል። የክሱ መዛግብት እንደሚያሳዩት ማዶቤ በብሔራዊ አንድነት እንዲሁም በሶማሊያ ሉዓላዊነት ላይ ወንጀል ፈጽመዋል የሚል ክሶች ቀርበውባቸዋል። ማዶቤ ከሀገር ክህደት በተጨማሪ ምስጢራዊ የሚባሉ መረጃዎችን ለሌሎች ሀገራት አሳልፈው በመስጠት ከሀገሪቱ ህገ መንግስትና ህግ አውጪ የሆኑ ድርጊት ፈጽመዋል ተብለው ተከሰዋል። ይህ በሶማሊያ ፌዴራል መንግስትና በጁባላንድ ራስ ገዝ አስተዳደር መሪዎች መካከል የተፈጠረው አለመግባባት ምክንያቱ በሀገሪቱ ተግባራዊ ሲደረግ የቆየው ክልላዊ የውክልና ምርጫ በማስቀረት ሀገራዊ ምርጫ እንዲካሄድ የፌዴራል መንግስቱ መወሰኑን ተከትሎ ነው። የጁባላንድ መሪዎች ግን ይህ ውሳኔ የሀገሪቱን ህገ መንግስት የሚጥስ ነው በማለት በተናጠል ክልላዊ ምርጫ ለማድረግ በመወሰን ከቀናት በፊት በተካሄደው ምርጫ አህመድ ማዶቤን ለሶስተኛ ጊዜ በመሪነት ተመርጠዋል። ይህ የእስር ትዕዛዝ ተከትሎ የጁባላንድ ቴሌቪዥን ባወጣው መግለጫ የሶማሊያ ፌዴራል መንግስት ፕሬዚዳንት ሀሰን ሼክ መሐመድ በቁጥጥር ስር እንዲውሉ ማዘዣ ወጥቷል ከማለት ውጭ ያለው ነገር የለም። በአውሮፓውያኑ 2012 የጁባላንድ ፕሬዝዳንት ሆነው የተመረጡት ማዶቤ ባለንበት ህዳር ወር ለሶስተኛ ጊዜ የክልሉ ፕሬዝዳንት ሆነው ተመርጠዋል። የሶማሊያ ማዕከላዊ መንግስት ግን ማዶቤ ለሶስተኛ ዙር የስልጣን ዘመን መመረጣቸው ህገ መንግስታዊ አይደለም ሲሉ ይሞግታሉ። በክልላዊ አስተዳደርና በሶማሊያ ፌዴራል መንግስት መካከል ያለው ውጥረት ተጋግሎ የፌዴራሉ ወታደሮች ራስ ካምቦኒ ወደ ተባለችው ኬንያ ድንበር ላይ በምትዋሰን ከተማ ላይ ሰፍረዋል። ማዕከላዊው መንግስት ጦሩን ማደራጀቱን የተመለከቱት የጁባላንድ ወታደሮች ለሚፈጸም የፌዴራል መንግስቱ ጥቃት ምላሽ ለመስጠት በተጠንቀቅ መቆማቸው ተሰምቷል። የተባበሩት መንግስታት፣ የአፍሪካ ህብረትና የአውሮፓ ህብረት ጁባላንድና ማዕከላዊ መንግስት ከግጭት ተቆጥበው ውይይት በማድረግ ውጥረታቸውን እንዲያረግቡ ጥሪ አቅርበዋል።
በመጨረሻም ሩሲያ የዩክሬን ከተሞችን በክሩዝ ሚሳይሎች ደበደበች።
ሩሲያ ጦርነቱ ከተጀመረ ወዲህ ፈጣን የተባለውን ግስጋሴ እያደረገች ዩክሬን ግዛቶችን እየተቆጣጠረች ነው። ሩሲያ በዛሬው ዕለት የተለያዩ የዩክሬን ከተሞችን ክሩዝ ሚሳኤል ተጠቅማ መደብደቧ ተሰምቷል። ሩሲያ በክሩዝ ሚሳኤል ድብደባ ከፈጸመችባቸው ከተሞች መካከል ኦዴሳ፣ ካርኪቭ፣ ሪቭ እንዲሁም ሉትስክ እንደሚገኙበት የዩክሬኖቹ ዘርካና የስፓላይ የዜና ምንጮች አስታውቀዋል። የዩክሬን የኢነርጂ ሚኒስትር ሄረን ሁለቼንኮ በጉዳዩ ዙሪያ በፌስቡክ ገጻቸው ባጋሩት መረጃ በጠላት መጠነ ሰፊ ጥቃት የኃይል መሰረተ ልማት በድጋሚ ኢላማ ተደርገዋል ብለዋል። ጠላት የካርኪቭ ከተማን በሚሳኤል ማጥቃቱን ቀጥሏል በማለት የከተማዋ ከንቲባ በቴሌግራም ባጋሩት ጽሁፍ የሩሲያ የክሩዝ ሚሳኤል ጥቃት አረጋግጠዋል። ሩሲያ የዩክሬን ከተሞችን በክሩዝ ሚሳኤሎች የደበደበችው ዛሬ ጠዋት ሲሆን ምን ያክል ሚሳኤሎች እንደተኮሰችና ያስከተለው የጉዳት መጠን እስካሁን ድረስ ይፋ አልተደረገም። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ ያሳለፍነው ሳምንት የነበረው ክስተት ግጭቱ ወደ ከፍተኛ ሁኔታ መሸጋገሩ የታየበት ነበር። ጦርነቱ እንደ አዲስ ያገረሸው የአሜሪካ ፕሬዝዳንት ጆ ባይደን ዩክሬን የአሜሪካ የረጅም ርቀት ሚሳኤሎችን ተጠቅማ የሩሲያ ግዛት ውስጥ ጥቃት እንድትፈጽም መፍቀዳቸውን ተከትሎ ነው። ሞስኮ ዩክሬንን በአዲስ የመካከለኛው ርቀት ባላስቲክ መሳሪያ ስትመታ የዓለም አቀፍ ማህበረሰቡ አስደንግጦ ተጨማሪ ስጋትን ከፍ በማድረግ የሩሲያ ዩክሬን በሚሳኤል ፍጥጫ ትንሽ ረገብ አድርጎታል። ይሁን እንጂ ከዩክሬን ጋር የገጠመችው ጦርነት ከጀመረ ወዲህ ፈጣን የተባለውን ግስጋሴ እያደረገች ዩክሬን ግዛቶችን እየተቆጣጠረች መሆኑን የዘርፉ ተንታኞች ይናገራሉ። የሩሲያ ጦር ባሳለፍነው ሳምንት ብቻ 235 ካሬ ኪሎ ሜትር የዩክሬን መሬት ተቆጣጥሯል የተባለ ሲሆን ይህም የፈረንጆቹ 2024 አዲስ ክብረ ወሰን ነው። ሩሲያ እየተገባደደ ባለው የፈረንጆቹ ህዳር ወር ብቻ 600 ካሬ ኪሎ ሜትር የዩክሬን መሬት መቆጣጠሯን ዲፕ ስቴት የተባለውና ለዩክሬን ጦር ቅርበት ያለው ተቋም ዋቢ በማድረግ የወጣ መረጃ ያመላክታል።
የተከበራችሁ ተመልካቾቻችን፣ የህዳር 19 ቀን 2017 ዓ.ም የብስራት የቀትር የመረጃ ሰዓታችን ይህን ይመስል ነበር። ከመረጃዎቹ ጋር ምህረት ታደሰ አብሬያችሁ ቆይታ አደረግኩ። መልካም ቀን።